ሚያጠራኝ ጎድሏል ብሎ ማይተው እዝነቱን ከማደል ዳይማይሰስተው።
አሰላሙ አለይኩም ወራህመቱላሂ ወበረከቱ። ውድና የተከበራችሁ የዛህራ ኢሳ YouTube channel ተከታታይ ቤተሰቦቼ፣ ውድ ሀገሮቼ ልጆች እህትና ወንድሞቼ እንዴት ናችሁልኝ? ሁሉ ሰላም፣ ሁሉ መልካም ከኔ ጋር አልሐምዱሊላሂ ረቢል ዓለሚን ሁሉ ሰላም፣ ሁሉ መልካም ነው። በያላችሁበት ሀገርና ቦታ የአላሁ ሱብሃነ ወተዓላ ሰላምና እዝነት ጥበቃ ራህመት ሁሉ አይለያችሁ እያልኩኝ ልባዊ ምኞቴ ነው። ዛሬ ላይ የአላሁ ሱብሃነ ወተዓላ ፍቃድ ሆኖም ተገናኝተናል። ዛሬ ላይ ስንገናኝ ታዲያ እጅግ በጣም ደስ እያለኝ ነው። ምክንያቱም ከውድ ቻናል ተከታታይ ቤተሰቦች ጋር እጅግ በጣም ደስ የሚልና አሪፍ የሆነ ጊዜም እንደምናሳልፍ ተስፋ አደርጋለሁ። እንደ አላሁ ሱብሃነ ወተዓላ ፍቃድ ኢንሻአላህ ማለት ነው። እንግዲህ ዛሬ በየጊዜው በየአዳዲስ ቪዲዮዎች በአዳዲስ ርዕሶች ብቅ እንደምትል የታወቀ ነው። ሆኖም ግን በዚህ ቻናል እጅግ አስተማሪና ጠቃሚ የሆኑ ምክሮች፣ ግጥሞች ስለዚህ የሚተላለፍበት ሁለገብ የሆነ ቻናል ነው ማለት ነው። ስለዚህ ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ ቤተሰብ ሁኑ። እንዲሁም ደግሞ የደውል ምልክቷን በመጫን በየጊዜው የምለቃቸው አስፈላጊ የሆኑ ትምህርቶች ወደ እናንተ እንዲደርሳችሁ እሷን ከጠቆራችኋት ሁልጊዜ ወደ እናንተ ተደራሽነት ይኖረዋል ማለት ነው። እንዲሁም የቻናል ተከታታይ ቤተሰቦቼ ለምትሰጡኝ አስተሳሰብ፣ አስተያየት፣ ሀሳብ ከልብ አመሰግናለሁ። ጀዛኩሙላህ ኸይረን ብያለሁ ማለት ነው። ስለዚህ እንግዲህ ዛሬ ላይ ታዲያ በአዲስ ርዕስ ለየት ባለ መልኩ መጥቻለሁኝ። ሀቂቃ ዛሬ ላይ እኔ ማለት በጣም የገረመኝ ነገር በየሚዲያው በቃ ይዘዋወራል እና ቲክቶክም ላይ እንደዚህ አጠር አጠር አድርገው ምናምን ቆርጠው ቪዲዮዎች አየሁኝ እና እንደዚሁም ደግሞ ዩቲዩብም ላይ ስገባ በጣም ገረመኝ። እና ዛሬ ላይ የመጣሁት እኔ ብዙውን ጊዜ በሰዎች ላይ መስራት አልወድም። የሚገርማችሁ ነገር ወላሂ ማለት ነው። በራሴ እንጂ መስራት የምፈልገው ሰዎችን በቃ አንዳንድ ጊዜ ብቻ አላስችለኝ ብሎ የሆነ ነገር አይቼ መልእክት ለማስተላለፍ በነዛ በሰዎች ባየሁት እንትን ላይ እመጣለሁኝ እና ብዙን ጊዜ በሰዎች ላይ መስራት ደስ አይለኝም ማለት ነው። እና ሳዕድና ረምላ ማለት ነው። ረምላና ሳዕዲ እንግዲህ የሚገርመው ነገር ያው ሳዕዲና ረምላን ምንና ምን እንደሆኑ ሁላችሁም ታውቃላችሁ ማለት ነው። እና እንግዲህ እነሱ በጣም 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 best ጓደኛሞች ናቸው። በጣም ነው የሚዋደዱት፣ በጣም ነው የሚከባበሩት። ሳዲ ረምላ ጋር ትሄዳለች፣ ረምላም ደግሞ ሳዲ ጋር ትሄዳለች። ኬሚሴ ትሄዳለች ረምላ ማለት ነው። ሳዲም ደግሞ ደሴ ትመጣለች። እና የምናየው በጣም best friend ኣሞች ጓደኛሞች እንደነበሩም ነው የምናውቀውና ነገር ግን ዛሬ ላይ ደግሞ ወላሂ እኔ ያልጠበቅኩት ነገር እውነት ራሱ still እውነት ነው ለማለት እኔ ይከብዳል፣ እውነት ለመናገር ማለት ነው። እና እንደዚህ እንደዛ ሲቀራረቡ እንደዛ ሲዋደዱ የነበሩት ጓደኛሞች፣ ጓደኛ ማለት እንግዲህ እህት ማለት ትችላላችሁ። ዛሬ ላይ ግን እንደዚህ ሆኖ እንደዚህ የቤትን ገመና ማውጣት፣ እንደዚህ መሰዳደብ፣ እንደዚህ በ social media ሱብሃነላህ። አረ እህቶች ምን ነካችሁ? ምን ነካችሁ? ሳዲ ምን ነካሽ? ረምሊስ ምን ነካሽ እንዴ? ወላሂ በጣም ይከብዳል። በጣም ነው እኔ ያዘንኩት። እኔ ከእናንተ ይሄን አልጠብቅም ወላሂ። እንዴ ሰው ምን ሊማር ነው? ከእናንተ እንደዛ አይነቱን ነገር አልጠብቅም ማለት ነው። እንዴ አንቺ እንደዚህ ነሽ፣ አንቺ እንደዚህ፣ አንቺ እንደዚህ ነሽ፣ አንቺ እንደዚህ ነሽ። ለምንድን ነው እንደዚህ የምትባባሉት? እንዴ እናንተ እኮ ትልቆች ናችሁ ወላሂ። ለምንድን ነው እህቶች፣ ተው እንጂ ሚዲያ ላይ እና የሚወጣና የማይወጣ ነገር እኮ አለ ወላሂ። እኛ እውነት ይሁን prank እንግዲህ የምናውቀው ነገር የለም፣ ግን እኛንም ወንጀል አታስገቡን ወላሂ። እኛ የሰው ልጅ ባየው ነገር ነው እና በሰማው ነገር ላይ ነው አስተያየት ሊሰጥና ሊፈርድ የሚችለው። ስለዚህ በእናንተ በሰራችሁት ነገር እኛንም ወንጀል አታስገቡን። ማን ነው ወንጀል ወደ ወንጀል እኛን እንዲጋብዘን የሚያደርገው? እናንተ ያደረጋችሁት ነገር ነው ማለት ነው። እና ይተግላህ አላህ ልትፈሩ ይገባል እህቶቼ ማለት ነው። ወላሂ ቢያንስ ጓደኝነታችሁን ነው የምናውቀው እኛ best በጣም የምትዋደዱ እንደነበረ ነው የምናውቀው። ሀቂቃ የእናንተ መዋደድ እንደናንተ ለመሆን ብዙዎቹ የሚፈልጉት አሉ። ብዙዎቹ የእናንተን አይነት ጓደኛሞች ሆነው ነገ ላይ ስለዚህ እንደዚህ የራሳቸውን ህይወት እየኖሩ በቃ እንደናንተ በጣም የሚዋደዱ ምርጥ ጓደኛሞችና እህታሞች መሆን የሚፈልጉ ብዙ እህቶች አሉና እናንተ ለእነሱ ተምሳሌት መሆን ሲገባችሁ የሰው ልጅ እኮ ፍቅርን በልኩ ነው፣ ጠብን በልኩ ነው። እና ቢያንስ ረምላ ስታጠፋ ብታያት እንኳን ሳዕዲ እንደዚህ በአደባባይ ላይ በሚዲያ ላይ አይደለም ጥፋቷን ተናግረሽ ልትነግሪያት የምትችዩ። እንዲሁም ደግሞ ሳዕዲ ብታጠፋ እንኳን ረምላ እንደዚህ በአደባባይ ላይ በሚዲያ ላይ አይደለም ጥፋት ልትነጋገሩ የምትችሉት እና ልትነግሪያት የምትችዩ። የሰው ልጅ እኮ ይጣላል፣ ይታረቃል። በሰዎች ላይ በሁለት በሚዋደዱ ጓደኛሞች መካከል እንኳን አይደለም በጓደኛሞች በባለትዳሮች መካከል ጠብ እና ፍቅር ያለ ነው አይደል እንዴ? ግን ያንን ደግሞ በቃ ወደ ውጭ እንዳይወጣ የሚያደርገው ማን ነው? እነዛ ሁለት ሰዎች ብቻ ናቸው። ስለዚህ አንቺና እሷ ለምሳሌ ባልና ሚስት በጣም ይጣላል። ከተጣሉ በኋላ ነገር ግን ይታረቃሉ። ግን በጣም ከባድ ከሆነ ወደ ቤተሰብ ይደርሳል ማለት ነው። እና እናንተ ይሄንን እንዴት ነው ለሚዲያ ላይ ልታወጡት የቻላችሁት? እንዴት ነው ወላሂ? ቢያንስ ችግር ቢኖር እንኳን ችግራችሁ መፍታት ያለባችሁ በውስጥ አንቺም ሳድም ረምላም በውስጥ ተነጋግራችሁ እንደዚህ እንደዚህ ነው። አይ የማትስማሙበትና ደግሞ ሌላ case ካላችሁ እንግዲህ አናውቅም case ኣችሁንና ያ ነገር ካለ ረምሊ በጣም ለምትወዳት ጓደኛ ሰአዳ ትኖራለች። ለእሷ ወይም ከቤተሰብ አንድ አካል እንደዚህ አድርገሽ መናገር፣ ሰአዳም ደግሞ እንደዚሁ ለረምላ ማለት ነው ከእሷ ጓደኛ በጣም የምትቀርባት ወይም ደግሞ በጣም ቤተሰቦች አሉ። ከዛ እንትን ብለሽ ያ ነገር የሚስተካከል ከሆነ የሚስተካከል አድርጋችሁ እንትን ማለት እንጂ በውስጣችሁ ራሱ እናንተ ቂም መያያዝ ራሱ አስፈላጊ አይደለም። ወላሂ ከእናንተ ሰው ምን ሊማር ነው እንዴ? ጓደኛ ማለት ቀላል ነው እንዴ? የሰው ልጅ ጓደኛ ዛሬ ተዋዳችሁ ነገ በጣም ጥሩ ነገራቶችን ሰርታችሁ ጥሩ relation ኖሯችሁ ቅርርብ ኖሯችሁ ነገ ላይ በዚህ አይነት መልኩ ተሆነ ታዲያ ሰው ለመቅረብ እኮ በጣም ነው የሚያስጠላው። ወላሂ ማን ነው ሰውን ሊቀርብ የሚችለው? ስለዚህ አላህም አይወደውም። እና የቤታችሁን ነውር ወላሂ እንደዚህ በሚዲያ አይወራም ስለ ሰራተኛ። ስለዚህ ክብራችሁንም ለሰራተኛ ያላችሁንም ቦታ ለቤታችሁ ያላችሁንም ቦታ በሜዳ ላይ ባታደርጉት ጥሩ ነው። ስለ ቤታችሁ አያያዝ፣ ስለ ቤታችሁ አዘገጃጀት፣ ስለምትጠቀሙት ነገራቶች፣ ስለምትበሉት፣ ስላላችሁ ነገር በሜዳ ላይ ባታደርጉት እንደኔ እንደኔ ደስ ይላል። ወላሂ ጥሩ አይደለም፣ አላህም አይወደውም ማለት ነው። እና ስለዚህ ወላሂ ጓደኛ ማለት እኮ ለምሳሌ እኔ በጣም የምወዳት ጓደኛዬ እኔ ሳጠፋ ጥፋት ካየችብኝ የሰው ልጅ ነኝና ተጥፋት መቼም ፍጹም አይደለሁም፣ አላጠፋም ማለት አይደለም። ጥፋት ካጠፋሁኝ እንዴ ዛሬ አንቺ እኮ እንደዚህ እንደዚህ ነው ብለሽ ያንን ከጥፋቴ እንድማር ማድረግ እንጂ አደባባይ አውጥታ እንደዚህ የምትለኝ አይደለችም። ጓደኛ ማለት እንደዚህ ስህተት ስታይብሽ ከስህተትሽ እንድትመለሺ የምትመክርሽ ቢያንስ በአንድ ጊዜ አይታ እርምጃ ልትወስድብሽ የማትችል መሆናት አለባት። እና እናንተም ደግሞ እንደዛ መሆን አለባችሁ። እና ትንጥዬ ጥፋት ብቻ ካያችሁ ያንን ጥፋት ይዛችሁ ወደ እንትን የምትሮጡ ከሆነ ላ ሙስታሂል በጣም ወላሂ ከባድ ነው። እና ጓደኝነት ራሱን የቻለ መስዋዕትነት ነው እንዴ! ታዲያ መስዋዕትነትን እንዴት ነው? ስለዚህ መጀመሪያ አንድ ሰው ለጓደኝነት ስትቀርቡት ግን ከዚች ልጅ ጋር ጓደኝነቴ እንዴት ነው እወጣዋለሁ ወይ? ቢያንስ የሰው ልጅ ስትወዱት ለጓደኝነት ስታደርጉ ሙሉ በሙሉ በቃ የተሟላ ነው ማለት አትችሉም። 100% ተሟልቷል ማለት አትችሉም። ሀባይቢ ያ ሰውዬ የሆነ ነገር ጎደሎ አለው። ለምሳሌ እኔ ራሴ ሙሉ ነኝ ማለት እችላለሁ? ሙስታሂል አልችልም ማለት ነው። ስለዚህ የሰው ልጅ ሙሉ ሊሆን አይችልም። ስለዚህ ጥሩ አስተሳሰብ፣ ጥሩ አመለካከት፣ ጥሩ ፀባይ ቢኖረው ግን በአንድ ወገን ደግሞ የሆነ ነገር ይኖረዋል ማለት ነው። እና ጓደኝነትን ስትመርጡ በእንደዚህ አይነት መልኩ እንትን ልትሉ ትችላላችሁ። ረምሊና ሳዲ ወላሂ እኔ በጣም ነው ያዘንኩባችሁ፣ በጣም ነው የተገረምኩባችሁ። ምክንያቱም ከእናንተ ሰው ምን ሊማር ይችላል? ለምን አላህን ልንፈራ ይገባል እህቶቼ፣ አላህን እንፍራ። እና ጓደኛ ማለት ደግሞ ከምንም በላይ አላህን ፍሪ፣ ከዚህ ቦታ ተመለሽ፣ ይህንን አላህ አይወደውም የምትል መሆን አለባት። እና ይሄ በእናንተ አያምርም፣ በእናንተ አያምርም። እንደዚህ አይነት ነገራቶችን ለሌሎችም ትምህርት ይሆናል። ግን ጓደኝነትን በእንደዚህ አይነት መልኩ ማየት ትናንት ጓደኛ ነበሩ ዛሬ ላይ አይ እሷማ አይ እየተባባላችሁ ቡና መጠጫጫ ባትሆኑ ጥሩ ነው። እና አላህም ባታስቆጡት፣ አላህ በዚህ ሰበብ ደግሞ እናንተን ባይቆጣባችሁ። እንደገና ደግሞ ብዙ ሰዎች ስለዚህ እውነት የሚሆን ውሸትም የእናንተን ባዩትና በሰሙት ሰዓት ብዙ ነገራቶች ከአላህ መንገድ የሚያስወጣቸውን ነገራቶች የሚያደርጉ አሉና ስለዚህ ይሄ ነገር ለወንጀል ባይዳረጉ ጥሩ ነው ብዬ አስባለሁኝ።
እናም ያው እንግዲህ መናገርና መስራት ስላለብኝ ነው አጠር ያለች ቪዲዮ የሰራሁት እህቶቼ። ያው ሌላ የምለው ነገር የለኝም። ለዛሬ የነበረን ቆይታ ይህን ይመስላል። በቀጣይ በአዲስ ቪዲዮ እና በአዲስ ርዕስ እስከምንገናኝ ድረስ የምንወዳትና የምናከብራት የምንሳሳላት እማማ ኢትዮጵያ ሀገራችን ለዘላለም ትኑር እያልኩኝ በዚሁ ልሰናበታችሁ እወዳለሁ። ወሰላሙ አለይኩም ወራህመቱላሂ ወበረከቱ።
ሚያጠራኝ ጎድሏል ብሎ ማይተው እዝነቱን ከማደል ዳይማይሰስተው።